ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬም እንደተለመደው አንድ ታሪክ ይዤላችሁ መጥቻለሁኝ፣ የፍቅር ታሪክ እና subscribe፣ share በማድረግ ቤተሰብ ይሁኑ። ወደ ታሪኩ እንሂድ እስኪ። ዛሬም ግን ተምር እያጠጣሁ ነው። ይህ ተምር ግን ታድሎ ሁልጊዜ በእኔ እጅ ይዳበሳል። ከሴት ፍቅረኛው እናት ጋር ፍቅር ስለያዘው ማህበረሰብ ባለጌ አለው ይገባዋል እንደ ነውር ቆጥረው ነውር አድርጓል። ፍቅረኛው ካለማመን አልፋ አመማት። ጥሏት መሄዱ ሳያንሳት እናቷን አፍቅሮ መሆኑ ህመሟን አበረታባት። የበለጠ ግራ የተጋባችው ተወዳጅ በነበረችው ካለ አባት ባሳደገቻት እናቷ ፍቅረኛዋ መነጠቋ ነው። ልጁ የሆነችበትን ቀን ትረግመዋለች። ልጁ የሆነችበትን ቀን ትረግመዋለች ወይስ እሱ ያፈቀረችበትን ቀን ትረግመው? ከሁለት በላይ ግራ የገባት ይህን ያህል ጊዜ እንዴት እናቴ ደበቀኝ፣ እንዴት ከእናቴ ደበቀኝ ስትል ነው። እሱም ይሄን ሁል ጊዜ ሲያስመስል መቆየቱ ነው። ለማን ተናግሯል? ስሜቷን ይናገራል። ጓደኞቿም ቢሆኑ አይዞሽ ለማለት የትኛውን ቃላቶች እንጠቀም ሲሉ ግራ መጋባታቸው አይቀርም። ከሁለት በላይ ከባዱ ነገር እናቷ በገዛ የልጇ ፍቅረኛ መፈቀሯ ብቻ ሳይሆን እሷም የልጇን ፍቅረኛ ማፍቀሯ ነው። ፍቅር ይሉኝታ አያውቅም። ፍቅር ልክ ባልሆነ መንገድ ቢሄድም አይዋሽም። ፍቅር ስሜት አያስቀድምም። ባህል፣ ወግ፣ የቤተሰብ ዘመድ በሚል ይሉኝታ ታስሮ ታፍኖ አይቆይም። ቢቆይም ይፈነዳል። የእነሱም የሆነውን እንዲህ ነው። ቆየ ቆየ በቆየ በቆየ መፈንዳቱ አይቀርም። የፈነዳበትን ቦታ ግን ለእናት ልጅን ለፍቅረኛው ሴቱን የሚለያይ ነበር። ለአዳማጭ ለፈራጅ ግራ የገባ ነገር ሆኖ አረፈ። ነገሩ ሲነገር ሲደመጥ እናትና ልጇ እንፈልግሻለን ብለው ጠርተዋት ሶስቱም ተፋጠው ተቀመጡ ነበር። ነገሩ የፈነዳው ለ9 ወር በድብቅ የተጠነሰሰው የተብላለው ፍቅር ለባለ መርዶዋ ከእናቷና አገባዋለሁ ብላ ከምትጠብቀው ፍቅረኛዋ አንደበት በየተራ ሲነገራት መጀመሪያ ያደረገችው ቀልድ መስሏት ካሜራ መፈለግ ነበር። ጠበቀች ጠበቀች፣ ግን ፍጥጥ እንዳሉ ከእሷ ምላሽ ይጠብቃሉ እንጂ ሌላ ነገር ጠፋ። እየተፈራረቁ ፍቅር እንዴት እንደጀመሩ ከሷ ተደብቀው 6 ወር ውስጥ የፈጠሩትን ሁሉ ለመናገር እየከበዳቸውም ቢሆን እየተፈራረቁ አረዷት። ይሄን ጊዜ ነው ሰውነቷ ሲደነዝዝ የታወቃት። ላልታወቃት ደቂቃዎች ራሷን ስታ ስትነሳ አሁንም ሁለቱ አሉ። እናቷ እያለቀሰች እሱ ደንግጦ ቆሟል። ቁልቁል እየተመለከቷት ነው። ፈራቻቸው፣ ሊገሏት መሰላት። የሰውነቷ ጥንካሬ መረመረችው። ደህና ናት፣ ሀቅ አላት። ከተኛችበት ተስፈንጥራ ተነሳች እና በፍጹም ፍራቻ የእውር ድንብሯን ወደ በሩ መሮጥ ጀመረች። የቤት ልብሷን ድሪያ እንደለበሰች ነው። ባዶ እግሯን ናት። በር ላይ ስትደርስ ምሽት እንደሆነ ተመለከተች። በኃይል ዘንቧል። እሷ ለጨለማውም ለዝናቡም ግድ አልነበራት። ፍቅረኛዋና እናቷ ከጀርባዋ እየተከተሉ ሲጠሯት እንደ ሩቅ ሆኖ ይሰማታል። እሷ ግን ልክ ከአውሬ እንደሚያመልጥ ሰው፣ ልክ ከገዳይ በተከፈተለት ክፍተት እንደሚያመልጥ ሰው ወደፊት መሮጥ ብቻ። በጣም መራቋ የተረዳችው፣ በጣም እንደ ደከማት ያወቀችው አንድ መታጠፊያ ላይ ከኔ ጋር ተጋጭታ ስትቆም ነበር። ይቅርታ አለችኝ እና እግሮቼ መቆም አቅቷቸው እግሬ ዝር ዝንፍልፍል አለች። ላነሳት ስሞክር አልቻለችም። መጀመሪያ መንገዱ ጸጥ ያለ ስለነበር እና ዝናብ ስለሆነ ከሰፈራቸው የምታመልጥ መስሎኝ የታሉ ዘራፊዎቹ አልኳት። ርቄያቸው መጥቻለሁ አለችኝ። ሳጤናት ባዶ እጇን ባዶ እግሯን ናት። ጎዱሽ? ምንድነው የሰረቁሽ አልኳት። ከመጎዳት አልፎ በቁሜ ገለውኛል። ደግሞ ምን ምን ያልዘረፉኝ አለ? ንጹህ ፍቅሬን፣ ታማኝነቴን፣ ልጅነቴን፣ ትላንቴን፣ ዛሬን፣ ነገዬን ነው የሰረቁብኝ። ደግሞ እኔ ሳይሰርቁኝ ተባበረኝ እና ከዚህ አርቀኝ፣ ደብቀኝ ስለ ፈጣሪ። ቤት ቅርብ ነው፣ ግን ያለችኝን ለማድረግ ፈራሁ። ትንሽ አሰብኩና ስለ ፈጣሪ ያለችኝን በመተማመን ብቻ ከተዘረጋችበት ከእግሬ ስር አንስቻት ቤት ይዣት ገባሁ። ቤታችን የቀበሌ ቤት ነው። እኔና ወንድሜ አያቴ ነው የምንኖርበት። አጥር ያለው አያቴ 90 ዓመቱ ነው። በጠና ታሞብኝ ጽኑ ህሙማን ክፍል ሆስፒታል ነው። ታዲያ ከሆስፒታል ልብስ ለለውጥ ስመጣ ነበር ዝናብ መንገድ ላይ የጀመረው። ከታክሲ ወርጄ ቀስ እያልኩ በዝናቡ መራመድ ከጀመርኩ ነበር ይችን ሴት ያገኘኋት። ዝናብ እወዳለሁ፣ ብዙ ጊዜ እንደዚህ አድርጋለሁ። ነገር ግን ዛሬ ዝናቡ ከአንዲት ከማላውቃት ሴት ጋር አጋጭቶ አስተዋወቀኝ። ማናት ማናት ብሎ ዝናቡ አይጠየቅ ነገር ምን ገጥሟት ይሆን አላውቅ። ግን ወደ ቤት ይዣት ገብቼ የኔ መሬት ፈራሽ ላይ አጋደምኩና ቁልቁል በውሃ የራሰው ድሪያዋን ከሰውነቷ ጋር ተጣብቆ ደጋግሞ ከፍ ብሎ ጭኖቿ እያሳየኝ ነው። አማትቤ ፊቴን አዞርኩ። እናም በፍጥነት ቱታዬን ከሻንጣዬ መዝዤ ከስር አልብሻት ድሪያዋን አወለቀች። አሁን ደግሞ ከጡቶቿ ጋር ተፋጠጥኩ። ግን ራሴን ገዝቼ ሹራብ መዝዤ አለበስኳት። ለምን አልነቃችም? ወደ አፏ ተጠጋሁ። አልጠጣችም። ግራ ገባኝ። መጥፎ ሀሳቦች ወደ አእምሯ ተመላለሱ። ማናት? ወንጀል ሰርታ ቢሆን? ድንገት በሬ በኃይል ተንኳኳ። እጅግ ከፍተኛ የመብረቅ ድምፅ ከአስደንጋጭ ብልጭታ ጋር ተደምጦ ታየኝ። ልጅቷ ከመብረቁ ድምፅ ጋር ባና ተነሳች። ዝናቡ ኃይሉ ጨመረ። ባለሁበት ግራ እንደተጋባው ፈዝዤ ደንዝዤ ቆሜያለሁ። በሩ ለሁለተኛ ጊዜ በኃይል ተንኳኳ። ልጅቷ ከተኛችበት ተስፈንጥራ ተነስታ እግሬ ስር ተንበረከከች። እባክህ እንዳትከፍትላቸው ይገሉኛል አለችኝ። የበለጠ ነገሮች ተወሳሰቡብኝ። ድንገት ግን ይቀጥላል። Subscribe አድርጉ፣ ቤተሰብ ይሁኑ፣ like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ bye።